በቤኒሻንጉል ጉሙዝ ክልል የሰላም ጥሪን ተቀብለው ወደ ሰላማዊ ሕይወት የተመለሱ 8558 የቀድሞ ታጣቂዎች በተለያዩ የስራ ዘርፎች ተሰማርተው የክልሉን ልማትና እድገት መደገፍ መጀመራቸው ተገልጿል። የክልሉ ሰላምና ግንባታ ጸጥታ ቢሮ ኃላፊ ወልተጂ በጋሎ ለኢዜአ እንደገለጹት በክልሉ 8558 ታጣቂዎች የሰላም ስምምነት አድርገው ወደ ሰላም ሕይወት ተመልሰዋል። የሰላም ተመላሾቹ ለልማት አስተዋጽኦ እንዲያበረክቱ ወደ አምራችነት ለመመለስ በልዩ ትኩረት ሲሰራ መቆየቱን አስረድተዋል። የሰላም ተመላሾቹን በማደራጀት በግብርና፣ በማዕድን ልማት፣ በአገልግሎት ዘርፎች፣ በዕጣን ማምረትና በአሳ ማስገር ስራ እንዲሰማሩ መደረጉን ጠቁመዋል። ወደ ሰላማዊ ሕይወት ከተመለሱት ውስጥም 1711ዱን ቀድሞ ወደ ነበሩበት የመንግስት ስራ እንዲመለሱ መደረጉን የገለጹት ኃላፊው ሌሎች 31ዱ ደግሞ ከወረዳ እስከ ክልል ባሉ አደረጃጀቶች ውስጥ በኃላፊነት ተመድበው እንዲሰሩ ተደርጓል ብለዋል።
አጠቃላይ ወደ 8558 የሚሆኑ ሰላም ተመላሾችን ማደራጀት ተችለዋል። አደረጃጀቱን በተመለከተ አንደኛ በግብርና ወይ ደግሞ በእርሻ ዘርፍ፣ ሁለተኛ በኢንዱስትሪ ዘርፍ ማዕድንን ዘርፍ ላይ ተደራጁ፣ ሶስተኛ በአገልግሎት ዘርፍ ንግድ ዘርፍ ላይ መሰማራት ለሚፈልጉ በእነዚህ በሶስት ዘርፎች ላይ ነው ማደራጀት የተቻለ።
የሰላም ተመላሾቹ በተሰማሩበት የስራ ዘርፎች ውጤታማ እንዲሆኑ 48 ትራክተሮችና 4000 ሄክታር የእርሻ መሬት መረከባቸውን ገልጸዋል። በግብርና ዘርፍ የተሰማሩት እስካሁን 600 ሄክታር የሚጠጋ መሬት በተለያዩ ሰብሎች አልምተዋል ብለዋል። በማዕድን ዘርፍ ለተሰማሩት ደግሞ 21 የወርቅ ማምረቻ ማሽኖች እንደተሰጣቸው ጠቁመው ወረዳዎችም አስፈላጊውን ድጋፍ እንዲያደርጉ መመሪያ መዘጋጀቱን አመላክተዋል። የሰላም ተመላሾችን መልሶ ለማቋቋም የክልሉ መንግስት ወደ 297 ሚሊዮን ብር ስራ ላይ ማዋሉን ኃላፊው አስረድተዋል።
የሚያስፈልጉ ግብዓቶችን ለማሟላት ወደ 297 ሚሊዮን ብር ነው የክልሉ መንግስት ያወጣ። አሶሳ ዞን አካባቢ ሙሉ በሙሉ ወደ ስራ ገብተዋል። መተከል ዞን የተወሰኑ ወረዳዎች ላይ ነው ጉባና ዳንጉር ጅምር ስራ ውስጥ ገብተዋል።
ከቤኒሻንጉል ጉሙዝ ክልል የሰላም ተመላሾች መካከል በከማሽ ዞን የሰዳል ወረዳ ነዋሪ ወጣት ለሜሳ ታደሰ ከተመለስን በኋላ ተደራጅተን ወርቅ በማምረትና አሳ በማስገር ላይ ስራ ተሰማርተናል ብለዋል። ጅምር ስራችን ተስፋ ሰጭ ነው ያለው ወጣቱ ማህበራቸው ከመንግስት የወርቅ ማሽኖችና ሌሎች ድጋፎች ማግኘቱን አስረድቷል።
እኔም ሰላም ተመላሽ ነኝ። እንደተመለስኩም ሁኔታውን በጣም አሪፍ ነው። እንደ ቤኒሻንጉል ጉሙዝ ሰላሙን በትክክል እያደረግን ነው ያለን። ወርቁን በጣም እየሰራ ነው ያለን። ከመንግስቱ በተያይዘን ድጋፍ ለእኛ እንዲሰጥ የተደረገ አሁን በአቅማችን በተቻለ አቅማችን እየሰራ ነው ያለን።
በዚሁ ወረዳ ነዋሪ የሆነው ሌላው የሰላም ተመላሽ አቢሲኖ ጎፋዴ በበኩሉ በተሰጡን 8 የወርቅ ማምረቻ ቦታዎች ወደ ማምረት ለመግባት እየሰራን ነው ብለዋል። ከልማት ስራው በተጓዳኝ የአካባቢውን ሰላም ለማስጠበቅ ከጸጥታ አስከባሪዎችና ከህብረተሰቡ ጋር ተቀናጅተው እየሰሩ መሆኑን ገልጸዋል።
8 ቦታዎች በቃ አሁን ወርቅ ማዕድን በቃ አሁን ተደራጅተናል። ጸጥታ በቃ አሁን ለማስከበር ሁላችን በቃ አሁን ህዝቡ አደራጅተን በቃ አሁን ወጣቶች በቃ አሁን አስገብተናል ስራ።